ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ እንዴት ነሽ? እንዴት ነው?
እግዚአብሔር ይመስገን።
ኢትዮጵያ ለመግባት እንደው እንዴት ነው? እንዴት እየሆንሽ ነው? እንዴት
ቅር ቅር እያለኝ ነው።
ለምን?
ለምን ስትይ አንቺ
አሃ፣ እኔን ትተሽ ላለመሄድ ምንም ችግር የለም እኮ ኢትዮጵያ እንገናኛለን። ትንሽ ጊዜ ነው።
ምን ታረጋለሽ? ምን ታረጋለን?
ምን ታደርገ እና ውድ የቻናላችን ቤተሰቦች ዛሬ አዳንዬ እንግዲህ እየተሰማትን እያወራች ነው። ቅር ብሎኛል። ቅር ያለኝ ደግሞ
እኔ ግን ወደ ልጆች ነው የምገባው፣ ግን ቅሬታ ነገር አለ።
እኔን ትተሽ በመግባትሽ በጣም ቅር ብሎሻል።
በጣም ማርያም እውነት አይመስልም እኮ ነው።
አዎ፣ እና ምንም ማድረግ አይቻልም። እንግዲህ እየተዋደዱ ስንት ዓመት አብረን ኖርን?
በስመ አብ፣ 4 አመት፣ አንቺ 4 አመት 6 ወር።
4 አመት 4 አመት ከ6
እንደ ልጅና እንደ እናት፣ እንደ ልጅና እንደ እናት እንኳን አንድ አመት
አብረን የኖርን አይመስልም።
አይመስልም።
ተጣልተን እናውቃለን?
በኢየሱስ ምንም የለም። እኔና ፋንዬ መሀል ምንም ጥርጣሬ የለም።
እኔ አስቀይሜሽ ያውቃለሁ? ምናልባት ያው ሰው አይደል?
ምንም። ምንም ምንም አይቼ አላውቅም እኔ።
ሰው እኮ ያው ሰው ይሳሳታል።
ምንም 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 የለም የለም፣ እግዚአብሔር ይመስገን።
እኔን ግን አስቀይሜሽ ታውቂያለሽ።
አንቺ ኧረ ምን ብዬ ንገሪ፣ እንዳትደብቂ፣ ማርያም እንዳትደብቂ። ይሄማ መደበቅ አይቻልም።
እኔን አስቀይመሽኛል። አስቀይመሽኝ ታውቂያለሽ።
የምን ምክንያት?
ምክንያቱ ትተሽ ልትሄጂ ስለሆነ።
እሱም ታይ በቃ እሱም ታይ።
እውነት ስንናገር እኛ አንድ ቀንም ተቀያይመን ተነጋግረን መሳቅ መጫወት፣ ከአረቦቹ ጋርም አንዱ ሰው ከተጣላ መረዳዳት።
እኔ ውስጡ ከገባው ወደ ስራ ፋንዬ ኩሽና ከሆነች እዛ ከተናደድኩ ሮጬ ወደ ፋኑ ነው የሚመጣው፣ ወደ ፋንዬ።
እኔ ምን
ከዛ ቀለል ይላል የሆነ ነገር።
እኔ አንቺ ማባረጃ ነኝ እንዴ?
ይቀለላል። አዎ፣ ይሄ ኩሽናችን እኛ ማረፋ ናት። ውስጥ ግን ስትሄዱ ሁሉም ታውቃላችሁ የስደት ልጆች።
አሁን ከዚህ ልብስና ከዚህ ሻርብ ልትገላገይ ነው። ምን ይመስልሻል?
እንደ የሆነ ነገር የሽክ
የሆነ ሸክም እንደወለቀች ነገር ነው፣ እንደወረደልሽ ነገር።
ቀኑ ግን ይደርሳል። ግን እግዚአብሔር ይመስገን ደረሰ ሁሉም ነገር። ፋንዬ ትንሽ ትንሽ ጊዜ ነው።
ኧረ በጣም ጥቂት።
ትመጣለች። እኔ በቃ የሆነ ነገር አዘጋጅቼ።
ምን አድርገሽ ትጠብቂኛለሽ? ምን ሰርተሽ ትጠብቂኛለሽ?
ጎመን በቂጣ አለች ፋንዬ፣ ጎመን በቂጣ ሌላ
ጎመን በቂጣ።
እና በቃ እኔ ውስጤን አስቤ እሰራለሁ። አንቺ ምን አገባሽ?
አደራሽ ፍትፍት ብቻ ፈትተሽልኝ ነይ።
ቦሌ ችግር የለም እሱ።
በቃ
ችግር የለም።
እንጀራ ፍትፍት ፈትፍታልኝ ትምጣ። ስገባ እንግዲህ እግዚአብሔር ፈቅዶ።
መኪና ውስጥ ትበላለሽ?
የትም ሆነ እበላለሁ። ቁጭ እዛ ጋር ሆኜ እበላለሁ። ችግር የለም።
የአውሮፕላን ውስጥ ብዙ እንዳትበይ። በቃ እኔ
አልበላም አልበላም። መምጣትሽን ይዘሽ እንደምመጪ ስለማወቅ አልበላም፣ ችግር የለም። አለበለዚያ ደግሞ ያው እኔ ከአዲስ አበባ ርቅ የለ እየበላው እሄዳለሁ።
በቃ ችግር የለም።
አይሆንም?
ምንም ጥርጣሬ የለም ፋንዬ፣ አንቺ በሰላም ነይ ብቻ።
ግን ያለት አብረን ነው የምንገባው እኛ ጋር።
አይ አይ አይ።
ምነው?
እስቲ ፍረዱ ቤተሰብ አይደለም።
ምን ችግር አለ?
በኋላ በኋላ ወይን ከአንድ ወር በኋላ እመጣለሁ።
ለምን? ምን ችግር አለ?
በትኩስ ጊዜማ እንደ ባልና ሚስት እናንተ ፍረዱ። በስመ አብ ወልድ አወኔ።
ባልና ሚስት ታዲያ ምን ችግር አለ?
አይ አንቺ ነው የምታገቢው። አላውቅም እሱ።
ባልና ሚስት መሀል በትኩስ አብሬ
በትኩስ አብሬ አልሄድም እኔ።
አሁን ለምሳሌ አንቺ እኔ የምሄድበትን ሀገር አታውቂውም። ሀገሩ ሩቅ ነው።
አሁን ግን እሄዳለሁ እኔ።
አሀ፣ ቅድሚያ ትሄጃለሽ ለካ።
ቅድሚያ ሂጄ
ለምጃለሽ። እስከዛ ቅድሚያ ስለምትሄጂ ታውቂዋለሽ ማለት ነው።
አዎ እለምዳለሁ።
አሀ፣ ልጆች ጋር ትሄጃለሽ?
ኧረ በስመ አብ።
እግሬ ከዳነኝ።
እግርሽ ከዳነ፣ ካልዳነ ግን እኔ ስመጣ አብረን እንሄዳለን።
ኧረ በዛ፣ ኧረ እንደ አንቺ ገና ወይ 6 ወር ወይ 7 ወር ትቆያለሽ። እስከ እኔ አረመኔ አይደለም።
አልቆይም 6 ወር።
እኔ ወይን አንድ ወር ቆይቼ።
እኔ እኮ 5 ወር ነው የሚቀረው።
በቃ እስከዛ እኔማ መሞት አይሻልም እንዴ? ስማ፣ የአንቺ ልጆች እኔ ልጆች ነን።
እና ክረምት እኮ ነው።
ችግር የለም።
እና የዛሬው ቪዲዮ ይህን ይመስላል እንግዲህ እንደዚህ ተጨዋውተናል ማለት ነው። አዳንዬ።
እኔ ቀኑ ደረሰ።
ቀኑ
እግዚአብሔር ፍቃድ።
ስንት ቀን ቀረሽ? ትንሽ።
ወይን 10 ቀን።
15 ቀን።
አዎ፣ 15 ቀን አልቆይም።
ትቆያለሽ። ደሞዝ
ልጆቼ ጋጓ።
ቢጓጉም ደሞዝ ደርሶ ሙሉ ደሞዝ ወስደሽ ትሄጃለሽ።
ችግር የለም። እነሱ ምን ችግር አለ? ያው ስንት ቀን ነው ዛሬ ከሰጡ?
አስቀምጦ ከሚያውኝ ነው።
አዎ፣ እኔ ስራ አልሰራም፣ ትቻለሁ ስራ።
ትቻለሁ። እየሰራሽ እኮ ነው።
ኧረ ይሄ ስራ ነው፣ ይሄ ወሬ ብቻ። እኔ
ይሁን፣ ለእኛ አሪፍ ነው። ለእኛ እኮ ቁጭ ስትይ ደስ ይለናል።
አይ፣ መግባት ይሻላል።
አሁን ከዚህ ጋር ከዚህ ወንበር ላይ
ችግር የለም። ግማሹን በቃ ይበቃል።
ደሞዝ ነው ለማን ብለሽ ሙሉ ደሞዝ ትወስደሽ ትሄጃለሽ።
ችግር የለም።
እና ይሄንን ይመስላል ማለት ነው። 4 አመት ከ6 ወር በኋላ እኛ ግን አንድ ወር ነው ብንለያይ ብለን ነበር ያሰብነው።
አዎ፣ እንደዚህ ያስበን ነበረ። የእግዚአብሔር ፍቃድ ነው ሁሉም በቃ።
አዎ፣ ሁሉ የእግዚአብሔር የእግዚአብሔር ፍቃድ ሆኖ ሰበብ አድርጎ ሰበብ ነው።
እግዚአብሔር ይመስገን። ጸሎት አድርጉ ለፋንዬ፣ ለእኔ ፋንዬ ይቴ እወድሻለሁ። እሺ።
ውድድድ ማረግሽ እኔም ወድሻለሁ፣ ውድድ ነው ማረግሽ። እና ደግሞ መተን አንዴ አዲስ አበባ፣ አንዴ አዳማ፣ እንደ አዲስ አበባ አንዴ አዳማ እያለን አዋሽ እያለን
ዋና ሀገራችን ሰላም ትሁንና
እየሄድን መኖር ለመኖር ያብቃ። እና አንድ ቤት ውስጥ ስትሰሩ ሁላችሁም ተዋደዱ።
አዎ፣ ተዋደዱ።
ተፋቀሩ።
አረቦቹ ተውሱ።
ምክንያቱም ምንድነው የማያልቅ ቀን የለም።
አዎ፣ ያልቃል ግን
ማልቅ ዓመት የለም።
አዎ።
ማልቅ ዓመት የለም። በጥል ከምታጠፉት ያንን ቀናችሁን በፍቅር በመዋደድ በቃ ቀኑም ይሮጣል። እኛ 4 አመት ከ6 ወር ስንሰራ አንድ ቀንም አብረን የሰራን በጣም ነው የምንፋቀቀው የምንናፈቀው። ውይ አፌ ጠፋ፣ ወይ ጠፋ። እውነት በጣም ነው። እኔ ውስጥ ገብታ እስከምትመጣ በጣም ነው የምትናፍቀኝ። አሁን ትታ ስትሄድ እንግዲህ አላውቅም። እግዚአብሔር ጽናቱን ይስጠኝ፣ ጽናቱን ይስጥሽ ብለዋል ጓደኞቼ ራሱ።
አለች ጓደኛ ግን በቃ እግዚአብሔር ያውቃል ሁሉ።
እና ስለ ሁሉ እግዚአብሔር ይመስገን። ሰበብ አድርጎ እሷ ብትሄድም እንግዲህ ደግሞ እኔ 5 ወር 6 ወር አልኩ እንጂ አላውቅም። እስከዛ ድረስ ግን እግዚአብሔር የፈቀደው ነው የሚሆነው። እዚህ አድርሶናል። እንግዲህ ለነገው እሱ ያውቃል። ስለ ሁሉ ተዋደዱ። አንድ ቤት የምትሰሩ ሰዎች ተዋደዱ።
ተዋደዱ ማርያም።
እንኳን አንድ ቤት ሰርታችሁ ያለም ጎረቤት ከማንኛውም ሰው ጋር ተዋደዱ፣ አትጣሉ። ምክንያቱም ማልቅ ቀን የለም፣ ማልፍ ቀንም የለም ለሰው ልጅ።
ይኸው ያልቃል።
አዎ፣ ያቺ ልጅ አይ ከምትወ ያቺ ልጅ እኮ በጣም ወዳት ከመባባል ወይኔ ሄደችብኝ እኮ ጓደኛዬ ብትባባሉ አሪፍ ነው፣ ደስ ይላል።
እንኳን ተገላገለኝ እኔ ምናምን ውይ።
እግዚአብሔር ይወዳል።
እግዚአብሔር ይወዳል።
እና ይሄን ይመስላል የዛሬው ቪዲዮ። ሰላም ነው፣ ሰላማችሁ ብዝት ይበል።
Like አርጉ፣ Share አርጉ።
Share አርጉ። አዎ፣ ያዳንዬንም እንግዲህ link ኳን ከስር አስቀምጣለሁ። እዛ ላይ የገባችሁ subscribe አድርጓት። ከልጆቿ ጋር ትሰራለች፣ Prank ትሰራለች፣ surprise ትሰራለች።
የእግዚአብሔር ፍቃድ።
ማሰራው ነገር የለም። እኔ ስገባ ደግሞ አንድ ላይ ትሰራለህ። የዛ ሰው ይበለን እግዚአብሔር አምላክ ሁላችንንም በሰላም በጤና ቤተሰቦቻችን ጠብቆ ሀገራችን ለመግባት ያብቃል።
አሜን።
ዋናው ንብረት የተፈራ ንብረት ምን ምን አይደለም። ንብረቱ አንቺ ጤና ስትሆኚ ነው።
ንብረት ዋና ጤና ነው።
አዎ፣ አንቺ ጤና
እዚህ ምድር ዋና ጤና ነው። ጤና ከሌለም ምንድን ነው?
ምንም ጥቅም የለም።
ምንም ጥቅም የለም።
ሀብት ንብረት ሰብስባችሁ እናንተ በሽተኛ ብትሆኑ አበሉትም። ምክንያቱም ለዛ ለበሽታ ሸጣችሁ ትጠቀማላችሁ። ስለዚህ እግዚአብሔር ጤና ሰጥቷችሁ ሰርታችሁ አገራችሁ ለመግባት ያብቃችሁ። ከሁሉ በላይ
ራሳችሁን ጠብቁ።
እና ደግሞ አትናደዱ፣ ተስፋ አትቁረጡ። የማያልቅ ቀን የለም፣ የማያልፍ ቀንም የለም።
ያልቃል።
ነፍስሽ ብቻ ትኑር እንጂ የማያልፍ ቀን የለም። ሲጀመር
እኔና ፋንዬ ስንት ብዙ አሳልፈናል።
ነገር አሳልፈናል።
እሱ ግን ሌላ ቀን
ሌላ ቪዲዮ ደግሞ ይዘን እንመጣለን። ምን ምን እስከምትሄድ ቶሎ ቶሎ እንለቃለን። ምን ምን እንዳሳለፍን። እንወዳችኋለን። ሰላም ሁኑ። Bye bye።